አሰላሙ አለይኩም ወረህመቱላህ ወበርካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ልዩ ዝግጅት ይዞላችሁ የቀረበው ብዙዎቻችን በጉጉት ስንጠብቀው የነበረው፣ ብዙዎቻችን ስንጮህላቸው የነበረው፣ ብዙዎቹ ወንድሞቻችን ለሀገራችን አብቁን ድምፃችን ይሰማ ሲሉ የነበሩት የወንድ እስረኞች ማለትም በሳውዲ አረቢያ ላለፉት 10 ወራት በግፍ ታስረው የነበሩ ወገኖቻችን እነሆ በዛሬው ዕለት ወደ ሀገራቸው መግባታቸው ታውቋል። ውድ የታጠቅ ሚዲያ ተከታታዮች ለቻናላችን አዲስ ከሆኑ በቅድሚያ subscribe ያደርጉ። ከዛም ደግሞ የምንለቃቸው ፈጣን መረጃዎች እንዲደርሷችሁ የደወል ምልክቱን መጫናችሁን አትዘንጉም። በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን ላለፉት 10 ወራት በሳውዲ አረቢያ የኮሮና ወረርሽኝ መከሰቱን ተከትሎ ወደ ሀገራቸው የሚገቡ እስረኞች አለመኖራቸው ይታወቃል። ምንም እንኳ ከቅርብ ጊዜያት ወዲህ ነፍሰ ጡሮች፣ ሕፃናት የያዙና ሴቶች ወደ ሀገራቸው መግባት ቢጀምሩም ይህም ደግሞ የተቀላጠፈ ካለመሆኑ አንጻር ዜጎች ቅሬታቸውን ሲያሰሙ ቆይተዋል። ይባሱን ብሎ ደግሞ የወንድ እስረኞች ወደ ሀገራቸው አለመግባታቸው ይታወቃል። ምንም እንኳ በጸና የታመሙ በልዩ ችግር ያለባቸው ወደ ሀገራቸው የገቡ ቢሆንም ነገር ግን በሳውዲ አረቢያ የሚገኙ እስረኞች እነሆ እስካሁን ድረስ ወደ ሀገራቸው አልገቡም ነበር። በመሆኑም ባሳለፍነው ሳምንት ነበር ታጠቅ ሚዲያ በሳውዲ አረቢያ ለምትገኙ እስረኞች እንኳን ደስ አላችሁ፣ በቀጣዩ ሳምንት ወደ ሀገራችሁ መግባት ትጀምራላችሁ የሚል መረጃውን ሰጠ። ብዙዎችም ተቀባበሉት፣ በዚህ መረጃ ተደሰቱ። ነገር ግን ሳምንቱ ከገባ በኋላ ቀናቶች ቢቆጠሩም እስከ መጨረሻዋ ሳምንት ድረስ ምንም አይነት ድምፅ ጠፋ። እስረኞችም ተስፋ መቁረጥ ጀመሩ። ታጠቅም አንዳችም መረጃ አልለቅም አለ። በሌሎቹ መረጃዎች ላይ በየኮመንቱ አረ ታጠቅ፣ አረ እስረኞቹ ምን አዲስ ነገር አለ፣ ይበራሉ ብለህ ነበር እኮ ይሉኝ ነበር። በዚህ አጋጣሚ ሌሎች ቦታ ወይም በሌላ ሰው አለመዘገቡን ተከትሎ ብዙዎቻችሁ በግል በስልክም ሆነ እንዲሁም በ comment መልእክቶቻችሁ ይደርሱኝ ነበር። ይሁንና በሳምንቱ መጨረሻ 281 ታሳሪዎች ወደ ሀገራቸው በሰላም ገብተዋል። በመሆኑም እንኳን ደስ አላችሁ ለማለት እወዳለሁ። ካለው እስረኛ ብዛት አንጻር ነገር ግን እጅግ ብዙ ቁጥር ያለው ዜጋ ካልሄደ አሁንም እስረኞቹ የታሰሩትን ያክል ይቆያሉ ማለት ነው የሚል ጥያቄ የብዙሃኑ ነው። ይህንንም ሐሳብ ታጠቅ ሚዲያም ይጋራዋል። ነገር ግን የውጭ ጉዳይ ሚኒስቴር በተቀላጠፈ ሁኔታ እስረኞቹ በአስቸኳይ የሚሄዱበትን ያመቻቻል ብለን ተስፋ እናደርጋለን። ከውጭ ጉዳይ ሚኒስቴር ባገኘነው መረጃ መሰረት እስረኞቹ በሚቀጥለው ሳምንት ከ1000 የማያንሱ ወደ ሀገራቸው የሚገቡ ሲሆን ሌሎችም እስረኞች በፍጥነት የሚገቡበት የውጭ ጉዳይ ሚኒስቴር እያዘጋጀ መሆኑን ገልጾልናል። ውድ የታጠቅ ሚዲያ ተከታታዮች፣ ምንም እንኳ አሁን የገቡት ዜጎች 281 መሆናቸው ቢታወቅም ነገር ግን ይህ የመጀመሪያ በመሆኑ ለምን 281 ብቻ የሚል ጥያቄ ማንሳት አይኖርብንም። የብዙዎቻችሁ ጥያቄ እስረኞቹ የት ነበሩ የሚል ነው። ከጅዛን፣ ከጅዳ፣ ከሪያድ የት ነው የሚል ነው። የአሁኖቹ ከሪያድ ይሁን እንጂ በቀጣይ ግን በሰፊው ከሁሉም አቅጣጫ ያሉ እስረኞች ወደ ሀገራቸው ይገባሉ። በሌላ በኩል በየቤታቸው ሁነው ወደ ሀገራቸው መግባት የሚፈልጉ እህቶቻችን ልጆች ይዘው ታማው በፍጥነት ወደ ሀገራቸው ትኬት ቆርጠው መግባት የሚፈልጉ ዜጎቻችን በተደጋጋሚ ድምፃቸውን ስናሰማ መቆየታችን ይታወቃል። ይህንን ተከትሎ የጅዳ ቆንስላ ብዙ ዜጎቻችን ወደ ሀገራቸው እንዲገቡ እያደረገ ይገኛል። በዚህም ደግሞ የጅዳ ቆንስላን እንዳመሰግን ይፈቀድልኝ። የጅዳ ቆንስላ በየቀኑ 20 ዜጎቻችን ወደ ሀገራቸው እንዲገቡ ለማድረግ የያዘውን እቅድ ወደ 50 ከፍ ማድረጉ ይታወቃል። ይሁንና የሪያድ ኤምባሲ ስራ ባለመጀመሩ አሁንም በሳውዲ አረቢያ የሚገኙ ዜጎቻችን ድምፃቸውን እያሰሙ ይገኛል። የጅዳ ቆንስላ በሚሰራቸው ስራዎች በተለይም ደግሞ ግልጽነት ባለው ሁኔታ ከዚህ ቀደም በጠየቅነው ጥያቄ መሰረት እነሆ በአሁኑ ሰዓት አሰራሩ ግልጽ በመሆኑ ብዙ ዜጎች ተደስተዋል። ቅሬታም እስካሁን እየቀረበበት አይደለም። ከጸባይ ጀምሮ በተለይም ደግሞ የጣት አሻራ የሚሰጡ ዜጎቻችን በአደባባይ ላይ ስማቸው በመለጠፉና እጅግ ግልጽ በሆነ አሰራር ቅደም ተከተሉን በጠበቀ እየተሰራ በመሆኑ የጅዳ ቆንስላን እናመሰግናለን። ነገር ግን ትራሱን ከፍ አድርጎ የተኛውን የሪያድ ኤምባሲ እስካሁን ድረስ ዜጎቻችን እያለቀሱ አንድም መፍትሄ ባለማምጣቱ እጅግ እናዝናለን። ችግሮች ሊኖሩ ይችላሉ። ነገር ግን ችግሮችን መፍታት ደግሞ ይኖርበታል። በጅዳ የሚገኙት ሲጓጓዙ፣ ነገር ግን ሪያድ አካባቢ የሚገኙ በተለይም ደግሞ የታመሙ ሕፃናት ያላቸው ወደ ሀገራቸው ለመግባት የሚፈልጉ አቅመ ደካሞች በዛ ከሪያድ ወደ ጅዳ ለመምጣት ከመጓጓዣ ጀምሮ ለሴት ልጅ ከባድ ሁኔታ ነው የገጠማቸው። ይሁንና ብዙ ዜጎች አሁንም የሚጠይቁት ሪያድ በረራ መቼ ይጀምራል የሚል ነው። የሪያድ ኤምባሲ መልስ ከመስጠት ጸጥ ረጭ ብሏል። እባካችሁ እንላለን። ለዜጎች ስትሉ አሁንም ስራችሁን እንድታቀላጥፉትና የሪያድ ኤምባሲ እባካችሁ ድምፃችንን ስሙን እንላለን። በዚህ አንጻር ደግሞ ማመስገን ያለብንን የጅዳን ቆንስላ ከልብ እናመሰግናለን። ሪያድ ኤምባሲ ግን እየሰራችሁ ባለመሆኑ ልናመሰግናችሁ አንችልም። እናንተም ለዜጎች በቆማችሁ ጊዜ ከልብ እናመሰግናችኋለን። በመሆኑም በሪያድ ኤምባሲ የምትገኙ ለዜጎቻችን እባካችሁ ማለት እንወዳለን። በሌላ በኩል የጣት አሻራ ሰጥታችሁ ወደ ሀገራችሁ መግባት ይኖርባችኋል። ከጀዋዛት በኩል የሚነሱ ጥያቄዎች አሉ። የጣት አሻራ የሰጡት ሁሉ በበቂ ሁኔታ ወደ ሀገራቸው እየገቡ አይደለም በሚል ቆንስላው እየተወቀሰ ይገኛል። በመሆኑም ዜጎች ወደ ሀገራችሁ ለመሄድ ካልወሰናችሁ ይህንን የጣት አሻራ አትስጡ። የጣት አሻራ ከሰጣችሁ ደግሞ ወደ ሀገራችሁ መግባት ይኖርባችኋል። በመሆኑም በመላው ዓለም ላይ በተለይም ደግሞ ለእስረኞች ድምፅ ስትሆኑ ለነበሩ በዚህ አጋጣሚ ላመሰግን እንዲፈቀድልኝ ፈለገ አባይ የተባለው ወንድማችን በተደጋጋሚ ድምፅ ሲሆን ስለነበረ ፈለገ እነሆ ዜጎች ወደ ሀገራቸው መግባት ጀምረዋልና እጅግ በጣም እንኳን ደስ አለ ለማለት እወዳለሁ። ብዙዎቻችሁ አንብታችኋል። በተለያየ ሚዲያ ባገኛችሁት አጋጣሚ ለአረቦችን በማሳየት ስም ተዘርዝሮ አይዘለቅምና ሁላችሁንም ከልብ በእስረኞች ስም አመሰግናለሁ። በመሆኑም እነሆ በሳውዲ አረቢያ ታስረው የነበሩ የወንድ እስረኞች ከአሁን በኋላ ወደ ሀገራቸው መግባት በመጀመራቸው የውጭ ጉዳይ ሚኒስቴር በፍጥነት ዜጎች እንዲገቡ፣ ይህ ደግሞ ከ30 ሺህ ያላነሰ እስረኛ በመኖሩ ወደ ሀገራቸው አንዳንድ ሺህ እንኳ የሚገቡበት ቢፈጠር በየቀኑ አንድ ወር ይታሰራል ማለት ነው የመጨረሻው በራሪ። በመሆኑም መንግስት በሚችለው አጋጣሚ ዜጎች በቶሎ እንዲገቡ የማድረጉን እንዲያሳልጥ ጥሪ እያቀረብ በዛሬው ዕለት እስረኞች ወደ ሀገራቸው ከ281 በላይ ወጣቶች በመግባታቸው እጅጉን ተደስቻለሁ። በሌላ በኩል እስረኞቹን በማናገርና በተለይም ሀገር ቤት የገቡትን ሌላ ተጨማሪ መረጃ ሀገር ቤት ከገቡ በኋላ የውጭ ጉዳይ ሚኒስቴር ምን እያደረገ ነው? ለዜጎችስ ልዩ እንክብካቤ ምን እየተሰራ ነው? ዳግመውስ ወደ ሳውዲ አረቢያ ከመጡ ተመልሰው ወደ ሀገራቸው ሲገቡ ምን አይነት ቅጣት ይጠብቃቸዋል የሚለውንም የማቀርብላችሁ ይሆናል። በመሆኑም ዜጎች እንኳን ደስ አላችሁ ለማለት እወዳለሁ። የዛሬዋ ቀን እጅግ ልዩ ነበረች። በሳውዲ አረቢያ በግፍ ለታሰሩ ወገኖቻችን የጮኻችሁ በሙሉ ከልብ አመሰግናለሁ። ውድ የታጠቅ ሚዲያ ተከታታዮች፣ ቻናላችን አዲስ ከሆኑ ታጠቅ ሚዲያ የሚለውን subscribe በማድረግ እንዲሁም ደግሞ ታጠቅ ሚዲያ እውነተኛና ፈጣን መረጃዎችን ለእናንተ የሚያደርስ በመሆኑ የደወል ምልክቷን በመጫን በፍጥነት መከታተል ትችላላችሁ። አከብራችኋለሁ፣ እወዳችኋለሁ። ታጠቅ ሚዲያ የህዝብ ነው።